በለው በለው እንግዲህ ሰዎቻችን
በለው በለው በለው፣ የራሙ የልጅነት ጓደኛ ልትመጣ ነው። የልጅነት ጓደኛውን ራሙ አገኘው። በደስታ መቆጣጠር አልቻለም። ሩታና አብርሽ ያሉበት ጋር እኛ ከች ከማለት ዞር አንልም። ሩታን አብርሽን ብለን የመጣ ነው። Like አድርገን like and done ብለን ጀምረናል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ እናት ልዩ ናት ቻናል ተከታታይ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ ወይ? ሩታዬና አብርሽ ሲመጡ እኮ አማርኛውም ይመጣልኛል፣ reality ውን ነው ጨዋታውም፣ ንግግሩም ሁሉ ነገር ይመጣልኛል። ለምን ሩታ she's smart, she's sweet። Today airport I waiting and ረሃሙ and አብርሽ and ሩታ airport ናቸው ያሉት። ወይኔ airport, I miss airport reality ውን። እሺ ደስ ሲል እኮ አሁንማ መግቢያውም መውጫውም ተቀይረዋል። እንደ ድሮ አይደለም። ከዛሬ 4 ዓመት ሄጃለሁ፣ 3 ዓመት በፊት ማለት ነው። እና airport በጣም ደስ ይላል አየሩ ምኑ። ሩታዬ ስትኖርበት ደግሞ ወይ ሩታዬ ስላየው ነው እንጂ time የለኝም። እና እንግዲህ የራሙ የልጅነት እንግዲህ ጓደኛ ከች ብላለች።
ሰዎቻችን መታ እስከምናያት በጣም ጨንቆናል።
ማለት እኔ ነገር ግን አሁን አልጣመኝም። አሁን እዚህ ጋር ጦርነት ሊፈጠር ነው።
ከሚለኝ ነገር
መጓጓት ያለበት እሱ። አንተ ምን ቤት ነው ያልገባኝ ነው።
አንተ ምን ቤት ነህ? እሱ ይጓጓ እንጂ እንዴ ሩታዬ፣ እንዴ እንዴት ነው ጉጉት የሚለው አብርሽ ማለት ነው። By the way ለቀልድና ለጨዋታ ነው። ያው ለቅመም ያክል የሚባለውን ነገር ብዙ ልጆች forget እያደረጋችሁ ነው። ለቅመም you understand፣ የመዳም ቅመም እንደሚባለው የለም። ምግብ ሲሰራ ግዴታ ቅመም ማጣፈጫ ማለት ነው። Sweet ለማድረግ okay። ስትቀምሱት smell sweet, you understand everybody guys። እኛ የሩታዬ ወዳጆች እኮ በቃ እንደ ሩታዬ smart ነው የምንቀረም ማለት ነው። ሩታዬን የነካ ደግሞ ያው እንደተለመደው ምንድነው ዱቄት ማድረግ ማለት ነው። እና መጣች እኮ ደስ አትልም። በዛኛውም ቻናል ለማንኛውም አይቻቸዋለሁ። አለባበሷ ማሻላ ተባረካላ ነው። ከች ብላለች። ለማንኛውም ማለት ነው ይመቻት። እንግዲህ አቀባበል እንደ አየር መንገድ ሩታዬም በማለት ነው የመጣ ነው። ከቻል ነው በኮረኮንች ከች በኮረኮንች መተናል። እንግዲህ ሩታዬን ያላችሁ እስቲ እናያችሁ የተባልነውን ይሄው አሳይተናል ማለት ነው።